ሰላም ሰላም፣ እንዴት ናችሁ? ባለፉት የ7 ሳምንት ፕሮግራም ቪዲዮ በሲልቫ mind control ወይም ደግሞ አእምሮን የመቆጣጠር መንገድ እንዳሳየኋችሁ ዛሬ የመጨረሻውን ቪዲዮ አቀርብላችኋለሁ። የመጨረሻው ቪዲዮ የሚያጠነጥነው ምን ላይ ነው? የምንተኛው እንቅልፍ እንዴት ውጤታማ እንቅልፍ እንዲሆን ማድረግ እንችላለን፣ ወይም ደግሞ በምንፈልገው መንገድ ህልም ማለም እንዴት እንችላለን የሚል ይሆናል ማለት ነው። በሲልቫ mind control መንገድ መጀመሪያ ቀን ታስታውሱ ከሆነ alpha brain wave ን access ለማድረግ ጠዋት ጠዋት ከመኝታችን እንደተነሳን ከ100 ወደ 1 የመቁጠር ስራ እንሰራለን። ከዛ በሚቀጥሉ ሳምንታት ደግሞ ሌላ exercise ኦች እንሰራለን። ይሄ የሚጠቅመን ምንድን ነው? Alpha brain wave ን access ለማድረግ የተለያዩ መንገዶች አሉ። ዋናው መንገድ ደግሞ ከ100 ወደ 1 በመቁጠር focus ኣችን ወይም ደግሞ concentration ኣችን ከጨመርን በኋላ የተለያየ መንገድ ማድረግ እንችላለን። ለምሳሌ ቀን ላይ አልፋ ወይም ደግሞ የመጀመሪያውን አንጎል ሞገድ access ለማድረግ ምንፈልግ ከሆነ የተለያየ የእጅ symbol መስራት እንችላለን። ለምሳሌ እጃችን እንደዚህ እናደርግ እንችላለን። እጃችን እንደዚህ እናደርግ እንችላለን። እጃችን እንደዚህ እናደርግ የተለያየ አንዳንዶቹ ከባዕድ አምልኮ ጋር የተያዙ symbol ኦች እንዳይሆኑ መጠንቀቅ አለባችሁ። በየምታምኑበት ሃይማኖታችሁ ወይም እምነታችሁ በሚመቻችሁ መንገድ more symbol ለመፍጠር፣ ለምሳሌ ቁጭ ብዬ የሆነ solution መፍጠር ከፈለግኩ፣ alpha brain wave ን access ለማድረግ የምፈልግ ከሆነ እንደዚህ አድርጌ እጄን ልይዘው እችላለሁ። ለምን? አእምሮዬ እዛ brain wave ላይ ወይም ደግሞ እዛ አንጎል ሞገድ ውስጥ እየገባው እንደሆነ reminder ለመፍጠር ነው ያንን symbol የምጠቀምበት። የተለያየ መንገድ እጃችሁ እንዲህ ልታደርጉ ትችላላችሁ፣ እጃችሁ እንዲህ ልታደርጉ ትችላላችሁ። Anything የሚመቻችሁን አድርጉ። ዛሬ የማሳያችሁ ደግሞ እንዴት አድርጋችሁ እንቅልፍ እንደምትተኙ፣ እንዴት effectively የምትተኙበትን እንቅልፍ ህልም እንዴት ማለም እንደምትችሉ፣ የምትፈልጉትን ህልም ነው የምነግራችሁ ማለት ነው። እንደዚህ ነው የምታደርጉ። የመጀመሪያው step ምንድን ነው? ከመተኛታችሁ በፊት ዛሬ ህልም አያለሁ፣ የማየውን ህልም ደግሞ አስታውሰዋለሁ፣ እመዘግበዋለሁ እያላችሁ ነው የምትተኙት። ይሄንን practice ለማድረግ 3 ቀን ሊፈጅባችሁ ይችላል። 7 ቀን፣ 8 ቀን ሊፈጅባችሁ ይችላል። መጀመሪያ ግን practice መደረግ ያለበት የመጀመሪያው step ይሄ ነው። ከመተኛታችሁ በፊት ምንድን ነው የምትሉት? ዛሬ ህልም አያለሁ፣ ያየሁትን ህልም ደግሞ አስታውሰዋለሁ፣ እመዘግበዋለሁ። እስክሪብቶና ወረቀት ትራሳችሁ ላይ አስቀምጣችሁ ተኙ። ህልሙን ታያላችሁ። ይሄ deliberate የሆነ ሆነ ብላችሁ የምታዩት ህልም ነው። ህልም እኔ እኮ አላይም የምትሉ ከሆነ ተሳስታችኋል። ህልም ታያላችሁ፣ ሁላችንም እናያለን። ነገር ግን ህልማችን ማስታወስና አለማስታወስ ላይ ነው ትልቁ ችግር። አእምሯችን የሆነ ቦታ ላይ ይደፈናል። ከዛ በኋላ ህልም ብናይም ጭራሽ ትዝ ስለማይለን ማለት ነው። Deliberately ግን ህልም ማየትና ያንን ህልም ማስታወስም እንዲሁም አስቦ ህልም ማየት ስለሚቻል ማለት ነው። ስለዚህ ምንድነው የምትሉት? ዛሬ ህልም አያለሁ፣ አስታውሰዋለሁ፣ መዘግበዋለሁ። የመጀመሪያው step ነው። ይህን ከ3 ቀን እስከ 8 ቀን ታደርጉታላችሁ። ልክ ይህንን ነገር ማስታወሻ እየጻፋችሁ ህልሞቻችሁን በየቀኑ እየመዘገባችሁ ከሆነ ከዛ ያሉባችሁን ችግሮች ወይም problem ኦች ተኝታችሁ እንዴት እንደምትፈቱ ነው ማሳያችሁ። ምንድነው የምታደርጉት? ወደ እንቅልፋችሁ ስትሄዱ ዛሬ ህልም አያለሁ፣ የማየው ህልም ደግሞ አእምሮዬ ውስጥ ያለውን ይሄን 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 ችግሬን የምፈታበትን መንገድ ያሳየኛል፣ ወይም ደግሞ የምፈታበትን መንገድ በህልሜ አየዋለሁ፣ እመዘግበዋለሁ፣ አስታውሰዋለሁ ብላችሁ ነው የምትተኙት። ችግራችሁ ለምሳሌ ከገንዘብ ጋር የተያያዘ ሊሆን ይችላል፣ ከጤና ጋር የተያያዘ ሊሆን ይችላል። ያንን ችግር የምትቀርፉበት ህልም ታያላችሁ። ያንን ህልም ግን ምን ማድረግ አለባችሁ? ተነስታችሁ እኩለ ሌሊት ላይ እንደነቃችሁ ሊሆን ይችላል መመዝገብ አለባችሁ። ወይም ደግሞ ጠዋት ላይ እንደነቃችሁ ቀጥታ መመዝገብ ሊኖርባችሁ ይችላል ማለት። ስለዚህ ችግሮቻችሁን አሁን በፊት የምትፈቱበት በ screen ኑን ከግራ ወደ ቀኝ shift በማድረግ ችግሩን ወደ ቀኝ አስገብታችሁ ጥግ ላይ ከጣላችሁት በኋላ የምትፈልጉትን መልካም ነገር፣ የምትመኙትን ነገር እንደሆነ አድርጋችሁ አምጥታችሁ መሀል ላይ እየደጋገማችሁ እየደጋገማችሁ ማየት ወደ ተሻለና ወደ ተስተካከለ መልካም ነገር እንደሚመራችሁ ነግሬያችኋለሁ። ይሄኛው ደግሞ ቴክኒክ ምንድን ነው? ስትተኙ በህልማችሁ የምታዩት ነገር መፍትሄ አለው። ብዙ ጊዜ ጠቢባኖች፣ ታዋቂ የሆኑ ፈላስፎች ሊሆኑ ይችላሉ፣ የሳይንስ ሰዎች፣ የተለያየ በጣም ብዙ ስኬት ደረጃ የደረሱ ሰዎች ከቀደምት ጀምሮ የ30 ደቂቃ የአንድ ሰዓት nap ወስደው ችግሮቻቸውን ይፈታሉ። ምንድነው የሚያደርጉ? እጃቸው አሁን ለምሳሌ ቶማስ ኤዲሰን እንኳን ብንወስድ እጁ ላይ የሆነ የብረት ትንሽ የብረት ኳስ ነገር ይይዝና ተሽከርካ እንደዚህ የሚንቀሳቀስ ዥዋዥዌ የሚጫወት ወንበር ላይ ይሆንና nap ይወስዳል። ከዛ drift ሲያደርግ ግን ምን እያደረገ ነው የሚተኛው? የሆነ solution የሚፈልግለት problem አለ። ስለዛ ነገር እያሰበ ያ ነገር solve እንደሆነ፣ solve እየተደረገ እንዳለ አስቦ ነው የሚተኛው። ልክ መጨረሻ ላይ እንቅልፍ drift አድርጎ ሲሄድ already solution ኑ እየታ ነው ወይም solution ኑ መፍትሄው እያገኘ ነው። Drift ሲያደርግ እነዛን ኳሶች ሲጥላቸው ይነቃል። Immediately መልሱን አግኝቶታል። Any ችግር ሲያጋጥማችሁ፣ any ፈተና ወይም any problem ሲያጋጥማችሁ አትታገሉት። Just ተውት። ወይ nap ውሰዱ ወይ ደግሞ ያንን ችግር መፍትሄ እያገኘ መፍትሄ ከምንጩ ሄዳችሁ መፍትሄውን እየቀዳችሁ አስባችሁ ተኙ። Trust me፣ ወዲያው ነው መፍትሄውን የምታገኙ። ምንም ነገር ቢሆን solution የሌለው ወይም መፍትሄ የሌለው ምንም ነገር ስለሌለ። ስለዚህ ሁለት step ነው ያለው ለመድገም ያክል። አንደኛው ነገር ዛሬ ህልም አያለሁ፣ የማየውን ህልም ደግሞ አስታውሰዋለሁ፣ መዘግበዋለሁ እያላችሁ እያሰባችሁ ተኛላችሁ። እስክሪብቶና ወረቀት አዘጋጁ። እሱን ከ3 ቀን እስከ 8 ቀን አድርጉት። ከዛ በኋላ ልክ ready ስትሆኑ ደግሞ ዛሬ ህልም አያለሁ፣ የማየው ህልም ደግሞ አእምሮዬ ውስጥ ያለውን ችግር መፍትሄ ያሳየኛል፣ እሱንም አስታውሰዋለሁ፣ መዘግበዋለሁ እያላችሁ ያንን ችግር አእምሯችሁ ላይ መፍትሄ እያገኘ እያሰባችሁ ተኙ። ከዛ በህልማችሁ መፍትሄውን አግኝታችሁት solution ኖሯችሁ ትነቃላችሁ ማለት ነው። ይሄ creative sleeping ወይም ደግሞ የፈጠራ ምኝታ ይባላል። የፈጠራ ምኝታ በመፍጠር።
ህይወታችን ማሻሻል፣ ደስታችን መጨመርና የሌሎችንም ህይወት ማገዝ እንችላለን ማለት ነው። ስለምትከታተሉኝ አመሰግናለሁ። Subscribe ማድረግ፣ share ማድረግ እና like ማድረግ፣ comment ማድረግ አትርሱ። ላለው መልካም ጊዜ።